ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘን መጥተናል። በቅድሚያም ዋና ዋናዎቹን በማስቀደም እንጀምራለን። በሀዲያ ዞን በሌሞ ወረዳ በአፕል ምርት የተሰማሩ አርሶ አደር ውጤታማ መሆናቸውን ተናገሩ። በበጋ መስኖ ሽንኩርት ልማት ሰፊ ማሳ በማልማት የገበያ አቅርቦት ውስንነትን ለመቅረፍ እየሰሩ መሆናቸውን የፎርቆሴ ቀበሌ አርሶ አደሮች ተናገሩ። ለውሃ አዘል መሬቶች ተገቢውን ጥበቃና እንክብካቤ በማድረግ በአካባቢና በብዝሃ ሕይወት ላይ ሊከሰት የሚችለውን አሉታዊ ተጽዕኖ ለመቀነስ እየተሰራ መሆኑን የአካባቢ ጥበቃ ባለስልጣን አስታወቀ። ከውጭ ዶናልድ ትራምፕና ኤለን መስክ ዩኤስኤድን ለመዝጋት ማነጣጠራቸውን ተከትሎ ውዝግብ ተፈጠረ። በዝርዝር ወደምናያቸው ዜናዎች አልፈናል። ከዜናዎቹ ጋር አክሊሉ አማረ አብሬያችሁ ቆያለሁ። በሀዲያ ዞን በሌሞ ወረዳ በአፕል ምርት የተሰማሩ አርሶ አደር ውጤታማ መሆናቸውን ተናገሩ። የዞኑ ግብርና መምሪያ በበኩሉ አፕልና ሌሎች የፍራፍሬ ምርቶችን ለማስፋት በትኩረት የተሰራ መሆኑን አስታውቋል። ለምለም ኢዩኤል ተጨማሪውን ይዛለች።
በአመካ ወረዳ ፎርቆሴ ቀበሌ በበጋ መስኖ ልማት ሰፊ ማሳ በተለያዩ የሰብል አይነቶች የሚለማበት አካባቢ ነው። ዘንድሮም በቀበሌው በበጋ መስኖ ሽንኩርት ልማት ሰፊ ማሳ ማልማት ተችሏል። በሽንኩርት ልማት የተሰማሩ አርሶ አደሮች አቶ ተመስገን ደሳለኝና ወጣት ታለልኝ ጫኒ በበጋ መስኖ ሽንኩርት ልማት ሰፊ ማሳ እያለሙ መሆናቸውን ገልጸው በዘርፉም ተጠቃሚ መሆናቸውንም ተናግሯል።
በበጋ የሚሰራው ሽንኩርት ከክረምቱ የሚሻል ስለሆነ በቂም ገንዘብ ይገኛል ተብሎ ነው የሚገመተው። በ1 ሄክታር ወይም በግማሽ ሄክታር፣ በ1 ሄክታር እስከ 200 እና 250 ኩንታል ይገኛል ብለን ነው የምናሰራን ነው ያለነው። ተጠቃሚ ሆነን ነው ያለነው። የዛ አይነት ስራ እየሰራን ነው ያለነው።
የምንሰራው እንደዚሁ በሁሌ በጋ ክረምት አንልም፣ እንሰራለን። አየሩ ያው እንግዲህ ይጨምራል ይቀንሳል አለው። ለምሳሌ በዓል ሲደርስ በዛን ሰዓት ጭማሪ ያሳያል፣ ዋጋ ጭማሪ ማለት ነው። የዛን ሰዓት እንግዲህ chance ነው በቃ ስራው እንዳጠቃላይ ማለት ነው።
የማዳበሪያ የአቅርቦት ውስንነትና የመስኖ ካናል በወቅቱ እድሳት አለመደረጉ በተለያዩ የሰብል አይነቶች በሰፊው እንዳያለሙ ተግዳሮት እንደሆነባቸውም አንስተዋል።
የግብአት አቅርቦት፣ የማዳበሪያ አቅርቦት፣ የምርጥ ዘር ሽንኩርት አቅርቦት እናም የመድኃኒት አቅርቦት በክፍልም እየሆነ ስለሆነ ካሁን በኋላ በቂ አቅርቦት እንዲኖር ወደ መንግስት አድርገን እኛ አቤቱታ እናቀርባለን።
ሄክታር ነው ያው ማዳበሪያ ግብአት አሁን እስካሁን አላገኘንም። እሱን እየጠበቅን ነው እንጂ ያው እስካሁን እችን እየሰራራን ነው።
ፎርቆሴ ቀበሌ ሰብል ባለሙያ አቶ ተረፌ ኢቲቦ በቀበሌው 110 ሄክታር መሬት በዘመናዊ መስኖ ማልማት መቻሉን ገልጸው በሽንኩርት ልማት 60 ሄክታር መሬት ማልማት ተችሏልን ብለዋል።
ከቋሚም ከደጋፊም ከዘመናዊ መስኖ 810 እቅድ ነበር ከስንዴም ጭምር። ከዛ አሁን በዘመናዊ መስኖ የለማ ሽንኩርት 60 ሄክታር፣ ቲማቲም 35 ሄክታር፣ 95 ሄክታር ነው። በርበሬ 15 ሄክታር፣ 110 አጠቃላይ በዘመናዊ መስኖ ዙሪያ የለማ።
ዘመናዊ የመስኖ ካናል በወቅቱ አለመጠገኑና በወባ በሽታ ምክንያት በስንዴ ልማት የታቀደውን እቅድ ማሳካት እንዳልተቻለም ተናግሯል።
በስንዴ 130 እቅዳችን ነበረ፣ የለማ 1 ሄክታር ነው። ያም እንትን የሆነበት ምክንያት ዘመናዊ መስኖ ግንባታው ካለመጠናቀቁ የተነሳ በዛ ተዘናግቷል። ሙሉ በሙሉ እንዳናሳካ ያ ነው ምክንያት የሆነብን። ሁለተኛው ሰዎቹም ደግሞ በበሽታ፣ የወባ በሽታ ማህበረሰቡ እንትን ተጠቅቶ በዛም ብዙም እንትን ከፍተው አልሰሩም።
የአመካ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ግዛኖኔ የሽንኩርት ልማት ከዚህ ቀደም በአካባቢው የተለመደ ተግባር አለመሆኑን ገልጸው ከ3 ዓመታት ወዲህ ለበርካታ ወጣቶች የስራ ዕድል እየፈጠረና በኢኮኖሚም ተጠቃሚ እያደረጋቸው መሆኑንም አንስተዋል።
ከ3 ዓመት የበለጠ አይደለም እዚህ ጋር ሽንኩርት የተለመደው፣ ሌላ አካባቢ ነበር ሲወራ የነበረው። አሁን መደበኛ ስራ እየሆነ ነው የመጣው። ለአርሶ አደሮቻችንም፣ ለአካባቢም፣ ለወረዳም፣ ለዞናችንም ቢሆን አዲስ የስራ መፍጠሪያ መንገድ ሆነዋል። አሁን አብዛኛው ወጣቶች ናቸው እዚህ ተሰማርቶ እየሰራ ያለው። ይሄ ደግሞ ለአርሶ አደርም ጥቅም እየሰጠ ለወጣትም ስራ እድል ፈጠራ እየሆነ ብዙ ማስተማሪያ የሆነበት ሂደቶች አሉና ከጥቅም ጋር ስናነጻጽር ይሄ ነው የሚባልም አይደለም። በጣም ሰፋ ያለ ጥቅም ያለበት፣ በዚህ ወቅት ላይ ደግሞ አብዛኛው ቦታ ላይ የማይገኝ ግብአት ነው እዚህ መሬት ላይ የሚታገኘውና።
በፎርቆሴ ቀበሌ አብዛኛውም አርሶ አደሮች የሴፍትኔት ተጠቃሚ እንደነበሩ አንስተው በበጋ መስኖ ልማት በሚሰሩ ስራዎች አርሶ አደሮቹ ከተረጂነት ወደ ምርታማነት እየተቀየሩ መሆናቸውንም ተናግረዋል።
አብዛኛም ይሄ ቀበሌ በተለይ ይሄ መስኖ ያለበት አካባቢ ላይ ሴፍቲኔት ተጠቃሚዎች ነበሩ።
በፈቃደኝነት ነው አብዛኛው የወጡት። በቃ ከዚህ በኋላ እኛ አይገባንም፣ ልመና አያስፈልገንም የሚሉ በማመልከቻ የወጡትም አሉ። ከዛ በኋላ ደግሞ በምክርም ያወጣናቸው ሰዎች አሉ። ይሄ እድል እያለ እንዴት ሴፍቲኔት ተጠቃሚ ትሆናለህ? ወደ ተረጂነት እንዴት ትገባለህ? እነዚህ ሰዎች ደግሞ ለሌሎች ደግሞ መማሪያም ናቸውና በዚህ ልክ እየሄድን ያለ ነው። እና አጠቃላይ እንደ ወረዳ አሁን finally የምንጠብቀው ምርት 406,000 ኩንታል አካባቢ በበጋ መስኖ ይሰበሰባል ብለን እንጠብቃለን።
በበጋ መስኖ ሽንኩርት ልማት ሰፊ ማሳ በማልማት የገበያ አቅርቦት ውስንነትን ለመቅረፍ እየሰሩ መሆናቸውን የፎርቆሴ ቀበሌ አርሶ አደሮች ተናገሩ። በበጋ መስኖ ሽንኩርት ልማት ለበርካታ ወጣቶች የስራ ዕድል ተፈጥሮ በኢኮኖሚ ተጠቃሚ እንደሆኑ ተጠቁሟል። ፋሲል ወንድሙ ተጨማሪውን ይዟል።
አቶ እሸቱ ሎምቦሎ በሀዲያ ዞን በሌሞ ወረዳ በቃሊሻ ቀበሌ በአፕል ምርት ልማት የተሰማሩ አርሶ አደር ሲሆኑ፣ የአፕል ምርት ስራን የዋቸሞ ዩኒቨርሲቲ አፕልን ባለማባቸው ቦታዎች ባዩት መነሻነት ለመጀመር መነሳታቸውን ተናግረዋል።
ይህን የአፕል ስራ አጋጣሚ ሆኖ እኔ ዋቸሞ ዩኒቨርሲቲ ውስጥ ለሆነ ስራ ኮንትራት ልሰራ ገብቼ ነበረ እና በአንዳንድ ወቅት ላይ አፕል ደርሶ ያው በመኪና አገልግሎት ሊሰጥ ስለሚመላለስ አፕል ለምቡዳ ላይ ተተክሎ አየሁና እንዲሁም ይህን ፍሬ ለማምጣት ነበረ ወደ ግቢ ውስጥ ለማምጣት የሄድኩት እና ከነሱ ጋር ሄጄ እዛ ውስጥ ስራ አስኪያጅ የሆኑት አንድ ቄስ አሉ። እሳቸው እያስጎበኙን ነበረ። እኔም ከነሱ ጋር ዞሬ እያየው ነበረ። እሳቸው የመጀመሪያውን ዙር ሁሉንም ነገር ያሳዩኝ እሳቸው ናቸው። በዛን ሰዓት 80 እንጨት ይዤ መጣሁ። 80 ጉድጓድ አዘጋጅቼ ነበረ። እሱን ተከልኩ። ይሄንን እንግዲህ ያው አሁን አራተኛ ዙር ነው፣ ለለቀማ ደረሰ።
አርሶ አደሩ የአፕል ምርት ስራን ከ4 ዓመት በፊት በ5,000 ብር ካፒታል በጥቂቱ መጀመራቸውን በመጥቀስ ስራው ከጊዜ ወደ ጊዜ የተሻለ ምርት ማስገኘት መቻሉን ገልጸዋል።
5,000 ብር ይዤ ነው ዝም ብዬ ይሄን ልስራ ብዬ የጀመርኩት። በ5,000 ብር ነው የጀመርነው። አሁን ግን ካፒታሉ በ5,000 ብር የሰራ ነው። ዛሬ አሁን ይሄ እስከ 100,000 ብር ይሸጣል ብዬ ነው የምገምተው። አምና ወደ 48,000 ብር ነው ያገኘ ነው። ትንሽ ተጎድቶም ስለነበረ አልሰራንም።
ምርቱንም በዓመት ሁለት ጊዜ እንደሚያመርቱ የተናገሩት አቶ እሸቱ ምርቱን ከራስ አልፎ ለገበያ በማቅረብ የተሻለ ገቢ ማግኘት መቻላቸውን ጠቅሰው በዚሁ ለስድስት ሰዎች የስራ እድል መፍጠራቸውን ተናግረዋል።
ስድስት ሰው አለ በእኔ ስር ላይ። ስድስቱም ሰዎች ከባለሙያም ጭምር ስድስት ሰዎች አሉ። ባለሙያ ሙያዊ ስራዎችን ይሰራል። በአመት ሁለቴ ነው የሚያፈራ። በነገራችን ላይ ሁለት ጊዜ ነው የሚሰጠው እና ሁለተኛ ዙር ላይ ትንሽ አገኘው። አሁን ከፍተኛ ላይ እየደረሰ ነው። አሁን በጣም በጣም ነው የጨመረው።
በአሁኑ ወቅት ምርቱን ለገበያ ለማቅረብ መዘጋጀታቸውን የጠቆሙት አቶ እሸቱ ምርቱን በመጠንና በጥራት መሻሻሉና ከበፊቱ የሚበልጥ ገቢ እንደሚያገኙ አረጋግጠዋል። የአፕል ተክል በአነስተኛ ማሳ ብዙ ምርት የሚሰጥ ነው ያሉት አርሶ አደሩ ይህም ተሞክሮ በሁሉም አርሶ አደሮች ዘንድ ሊስፋፋ እንደሚገባ ተናግረዋል።
አፕል ብዙ ሰዎች ዝም ብሎ ተክለዋል። ዝም ብሎ ስለተተከለ አይሆንም። ያለውን ባለሙያዎችንም አማክሮ እንዲህ አገልግሎትን ወይ ጥቅሙን ያየነውን ከኛም ጋራ ተገናኝቶ የስራ ልምድ ወስዶ ሁሉም ሰው ቢሰራ መልካም።
ምርቱን ከዚህ በላይ ለማስፋፋት ፍላጎት ቢኖረውም በውሃ እጥረት መቸገራቸውን የጠቆሙት አርሶ አደሩ የሚመለከታቸው አካላት ለችግሩ መፍትሄ እንዲፈልግም ጠይቀዋል።
መንግስት እንደዚህ አይነት ነገር ስለሚደግፍ ሁሉም ሰው እንዲህ አይነት ስራ እንደሚሰራ ያው ብዙ ጊዜ ሚዲያ ላይም ስለምንሰማ ይህንን ነገር እንድናስፋፋ ውሃ ነው አንድ ችግር ያለው። የውሃ ችግር የሚቀረፍ መንገድ ቢገኝ፣ ሌላም ደግሞ አይ ይሄንን ካደረክ እንደግፋለን የሚል ሰው ቢኖር ቢደግፍ ሰፊ ስራ መስራት እንችላለን። ለሌላ ሰውም ይህን ተሞክሮ ልምዱን ማሳየት እንችላለን።
የሀዲያ ዞን ግብርና መምሪያ ምክትል ኃላፊና የእርሻ ዘርፍ ኃላፊ አቶ ተሻለ ዮሐንስ በበኩላቸው በዞኑ በ30 40 30 ከሚለሙ የፍራፍሬ ልማቶች አንዱ የአፕል ምርት በመሆኑ ባለፉት 3 ዓመታት ከ40 ሺህ በላይ ችግኞች መተከሉንና በዚህም ለበርካታ ወጣቶች የስራ እድል መፈጠሩን አስረድተዋል።
በእኛ ዞን ከዚህ ከፍራፍሬ አንጻር ባለፉት 3 ዓመታት 30 40 30 ብለን ጀምረናል። ከነዚህ በ30 40 30 ላይ እየሰራን ያለናቸው አንዱ የአፕል ፍራፍሬ ነው። ለአርሶ አደሩ በትንሽ ቦታ ብዙ ገቢ የሚያስገኝ ከመሆኑ አንጻር በተለይ ከተሞች አካባቢና ደጋማ የሆኑ አካባቢዎች ላይ በስፋት እየሰራን እንገኛለን። ከዚህ አንጻር እኛ ዞን ላይ ባለፉት 3 ዓመታት ብቻ ከ40 ሺህ ችግኝ በላይ በዚህ በ30 40 30 ከጀመርን ወዲህ በፊት የነበረው ነባር ችግኞችን ሳይጨምር ከ40 ሺህ በላይ ችግኞችን ተክለናል። ይሄ ደግሞ በወጣቶች ስራ እድል ፈጠራም በርካታ የሆነ የስራ እድል ፈጠራ እየፈጠረ ይገኛል።
የአፕል ምርት በዞኑ በሶስት ወረዳዎች በስፋት የተመረተ መሆኑን የጠቆሙት አቶ ተሻለ አምና ከ14 ሺህ በላይ ችግኞችን የተተከሉ ሆኖ ዘንድሮም ከ15 ሺህ በላይ ችግኞችን ለመትከል መታቀዱና በዚህም የተሻለ ምርት ይጠበቃል ብለዋል። በዘርፉ ለተሰማሩ አርሶ አደሮች የግብዓት አቅርቦት ክትትልና ሙያዊ ድጋፍ እንደሚሰጥም ኃላፊው ተናግረዋል።
ዙሪያ ላይ ያሉ ወረዳዎች ላይ ሶስት ወረዳ ላይ ነው በስፋት እየሰራን ያለ ነው። አንደኛው ሚሻ፣ ሌሞና ዱና ላይ ነው በስፋት እየሰራን ያለ ነው። አምና ለአብነት ወደ 14 ሺህ በላይ ችግኞችን ተክለናል። በዚህ አመት አሁን ከ15 ሺህ በላይ ችግኞችን ለመትከል አቅደን እየተንቀሳቀስን ነው። ይሄን በ3 አመት አንድ አርሶ አደር minimum 100 ችግኞችን እንዲተክል፣ የመጀመሪያ አመት 30 ይተክላል፣ ቀጥሎ 40፣ ቀጥሎም ደግሞ 30። በ3 አመት ውስጥ አንድ አርሶ አደር ቢያንስ 100 ችግኞችን ተክሎ የራሱን ገቢ እንዲያሳድግ እየሰራን እንገኛለን። ከዚህም አንጻር አበረታች የሆነ ውጤት እየተመዘገበ ነው።
ብልጽግና ፓርቲ በቀጣይ መሰረታዊ በሆኑ ጉዳዮች ላይ በትኩረት መስራት እንዳለበት በሆሳዕና ከተማ ያነጋገርናቸው የህብረተሰብ ክፍሎች ተናገሩ። ብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን ከቃል እስከ ባህል በሚል መሪ ሀሳብ በአዲስ አበባ የአድዋ ድል መታሰቢያ ማካሄዱ ይታወሳል። ፓርቲው ባለፉት የለውጥ ዓመታት ባከናወናቸው ተግባራት ዙሪያና በቀጣይ ሊያከናውን የሚገባ ተግባራት ዙሪያ ሀዲያ ቴሌቪዥን ነዋሪዎችን ተዘዋውሮ አነጋግሯል። ቤተልሔም ደመቀ ያጠናቀረችው የነዋሪዎች አስተያየት እንደሚከተለው ይቀርባል።
በሰሞኑ ሁለተኛ ዙር የብልጽግና ፓርቲ ጉባኤ ተካሂደዋል። በሀገራችን ያው በተሻለ ሁኔታ አፈጻጸሞቹም የቀረቡ በጣም አስደሳች፣ ተስፋ ሰጭ፣ አነሳሽና more ወደፊት እንድንገፋ የሚያደርጉ የተሰሩ ስራዎች በቅርበትም የምናውቃቸው ተጨማሪ በሚዲያ የምንሰማቸውም ሌሎች ማናውቃቸውንም ተጨማሪዎችን ማየት ችለናል። በጣም ደስ ብሎናል። እንደገና ደግሞ በጉባኤው ላይ የተላለፉ የአቋም መግለጫዎችም በጣም ደስ የሚሉና ተስፋ ሰጭ፣ ኢትዮጵያ ብሩህ ተስፋ ላይ እየተጓዘች እንዳለች የሚያሳይ እንደሆነ ያሳየበት ነው።
ብልጽግና ከጀመረው ወዲህ የብልጽግና ፓርቲ ጥሩ የመደመር እሳቤን ይዞ በመምጣቱ አገራችን እንደ ሌላ አገር የተለወጠ ነው፣ ተለውጦም ነው ያለው። ያም ከዚህ በፊት ያልነበረውን፣ ከዚህ በፊት ያላየነውን በዚህ በህልም ጉልበት ላይ፣ በብልጽግና ላይ ጥሩ እይታ ነው የመጣው።
ብልጽግና ፓርቲ ወደ መሪነት ከመጣ በኋላ በለውጡ ጉዞ ላይ እንደ ሀዲያ ዞን አንዳንድ አካባቢዎች ላይ የተጀመሩ ትላልቅ ፕሮጀክቶች አሉ። ከወጣቶች ስራ እድል ፈጠራም ጋር ተያይዞ በእያንዳንዱ አካባቢ ላይ እየተሰሩ ያሉ ስራዎች አሉ።
ባለፍንባቸው ዓመታት ላይ እንግዲህ መልካም የሚባሉ፣ ለማህበረሰቡ ለህዝባችን የሚጠቅሙ መልካም መልካም የሆኑ ገጽታዎችን ይዞ መምጣቱ ይታወሳል። በዚህ ብቻ በመርካት ሳያቆም አሁን ደግሞ ፓርቲው ራሱን በማስተካከል፣ በማደስ፣ በማሻሻል አሁንም ህዝብን ተጠቃሚ በሚያደርገው ጎዳና ላይ ለመግባት ከህዝብ ጋር በተደጋጋሚ ምክክሮች እያደረገ መሆኑ ይታወቃልና በተለይም በቅርቡ የተደረገው የምክክር ጉባኤ ላይ በርካታ የሆኑ በእርግጥም ብልጽግና ሊረጋገጥባቸው የሚችሉ ሀሳቦችን ከህዝብ ጋር ምክክር እያደረገ ቆይቷል።
ቀጣይ እንደ ህብረተሰብ መሰራት አለበት የሚለው አንደኛ በሰላም ዙሪያ ላይ ሊሰራ ይገባል። ሁለተኛ ወረድ ብሎ ታች አካባቢ ያሉ የልማት ስራዎች ተጠናክሮ ቢቀጥል የተሻለ ነው የሚል ሀሳብ አለኝ። በተጨማሪ ደግሞ እንደ ህዝብ መሰራት ካለባቸው አንኳር ነገሮች ትኩረት ተሰጥቶ በብልጽግናም እየተሰራ ያለው የሰላም ጉዳይ ነው። አሁንም ተጠናክሮ መቀጠል አለበት።
ብልጽግና ከሚጠበቅበት ነገር አንዱ ትልቁ ጉዳይ ህዝብን ማገልገል ነው። ህዝብ ማገልገል ሲባል ለህዝብ መሰረታዊ የሆኑ አስፈላጊ ነገሮች ምንድን ናቸው? በአሁኑ ሰዓት የህዝብ ሮሮ ሆኖ እየታየ ያለው የኑሮ ውድነት ነው። እንግዲህ በተደጋጋሚ በሚዲያዎችም ማህበረሰቡም እንደ ህዝብም የምናሰማው ወይም ደግሞ ሰውም እየተናገረ ያለው ነገር የኑሮ ውድነት አለን። So ብልጽግና የህዝቡን የአኗኗር ለመቀየር፣ ህዝቦች በተረጋጋ ሁኔታ መኖር እንዲችሉ የኢኮኖሚ መረጋጋትን የመፍጠር ስራ ላይ አተኩሮ መስራት አለበት።
አመራርና የብልጽግና ፓርቲ አባላት አካባቢ ላይ ያለው የትኛውም ማህበራዊ መሰረት አንድ ላይ በመሆን ኑሮን ውድነትን ለማሸነፍ ተግቶ በትጋት ቀንና ማታ ሳይሉ ያሉትን ጸጋዎችን ለይቶ የሚሰሩ ከሆነ ይህንን ነገር ማስተካከል ይቻላል። በሌላ በኩል ደግሞ በመንግስት መዋቅር ላይ ያሉ የንግዱ ማህበረሰብ እና የመንግስት መዋቅር ላይ ይህንን የኑሮ ውድነትን ለመቆጣጠር በአዋጁና በደንቡ ስልጣን የተሰጡ አካላትን ሰው ሰራሽ የኑሮ ውድነትን የሚያባብሱ አካላት ላይ ደግሞ የማይዳገም እርምጃ አሰራርን ተከትሎ መውሰድ እንዳለባቸው አምናለሁ።
ከብልጽግና ጎን በመሆን የሰላምን እጦት የሚያመጣውን ነገርን ወደ ኋላ አድርገን በትግል ታግለን እውን የሆነውን ብልጽግናን እውን የሆነውን ፓርቲን ለማሻገር በህዝብ ፋንታ ላይ በህዝብ ክንፍ እንደራሴ ሆኜ የሚሰራበትና ራዕይ ይኖራል ብዬ ነው የሚያስበው።
ሰዎች በነጻነት ወጥቶ በነጻነት መግባት ትልቅ ነገር ስለሆነ ሁሉም አካላት ለሰላም ዋጋ መክፈል አለበት።
እንደ ህዝብ እንግዲህ እኔ እንደ አካባቢ ህዝቡ ተሳታፊ ነው። ንቁ የፖለቲካ ተሳታፊ እንደሆነ አውቃለሁ። ለልማት ብርቱና ተሳታፊ፣ ልማት የሚፈልግ ማህበረሰብ እንደሆነ አውቃለሁ። ከዚህ አንጻር ባህል ያለው ህዝብ ነው። በሃይማኖት ጽኑ ማህበረሰብ ነው። ከዚህ አንጻር እነዚህም መሰረታዊ እሴቶችን ይዞ ከመንግስት ጋር አብሮ ለመስራት ዝግጁ መሆን ያስፈልጋል። ባሉባልታዎች፣ በብዥታዎች፣ በጥራዝ ነጠቅ ወሬዎች መነዳት አያስፈልግም። ጎን ለጎን አብሮ መስራት ይጠበቅበታል። ህዝብ ትልቅ አቅም ነው። ከህዝብ ተነጥሎ መንግስት ሊቆም አይችልም።
እየተደረገ ያሉ በተለይም እንነጋገር፣ በጠረጴዛ ዙሪያ ችግሮችን እንፈታለን የሚል መሪው ተጠናክሮ መቀጠልና ህዝቡም ይህን ተቀብሎ ከጎኑ በመቆም ፓርቲውን ወደፊት ሀገርን አልፎ ለአፍሪካ ተምሳሌት የሆነ ስራ እየተሰራ ስለሆነ ከጎን ቆሞ ቢያግዝ ነው።
በተፋሰስ ልማት ስራ 2975 ሄክታር ማሳ በላይ ለመሸፈን የተሰራ እንደሚገኝ የምዕራብ ባደዋቾ ወረዳ ግብርና ልማት ጽሕፈት ቤት አስታወቀ። ፍቅርተ ኤርሚያስ ተጨማሪውን ይዛለች።
የተቀናጀ ግብርና ለህብረተሰብ ብልጽግና በሚል መሪ ሀሳብ የ2017 ዓመተ ምህረት የተፋሰስ ልማት ስራ በወረዳው በሚገኙ በ22 ንዑስ ተፋሰሶች እየተሰራም ይገኛል። የሀዲያ ዞን ፕላን መምሪያ ኃላፊ አቶ ለንደቦ አወኖ፣ የምዕራብ ባደዋቾ ወረዳ ዋና አስተዳዳሪ ዶክተር ሙላቱ ወልደሃና የመንግስት ዋና ተጠሪ አቶ ኤልያስ ኤርቃሉና ሌሎችም የወረዳ የመንግስት አስተባባሪ አካላት፣ የግብርና ጽሕፈት ቤት ኃላፊዎችና ባለሙያዎችን ጨምሮ የአካባቢው ማህበረሰብ በተገኘበት የማስጀመሪያ መርሃ ግብር በወረዳው በሚገኘው በዋዳ ገበሬ ማህበር ቀበሌ ተከናውኗል። በወረዳው የግብርና ልማት ጽሕፈት ቤት ኃላፊ አቶ ተከተል ሞላ እንደገለጹት በ2017 ዓመተ ምህረት በሚከናወነው የተቀናጀ የተፋሰስ ልማት ስራ በወረዳው በሚገኙ በ22 ንዑስ ተፋሰሶች 2975 ሄክታር የአፈርና ውሃ ጥበቃ ስራዎችን ለማከናወን 43625 የሰው ኃይል በመጠቀም ለአንድ ወር በተጠናከረ መልኩ ይሰራል ብለዋል። በዚሁ ስራም በገንዘብ ሲተመን ከ174 ሚሊዮን ብር በላይ የሚሆን ገንዘብ ማዳን እንደሚቻልም ተናግረዋል። የምዕራብ ባደዋቾ ወረዳ ዋና አስተዳዳሪ ዶክተር ሙላቱ ወልደሃና በበኩላቸው በ2017 ዓመተ ምህረት የሚከናወነው የተፋሰስ ልማት ስራ በቅንጅትና ጥራቱን በጠበቀ መልኩ መከናወን እንዳለበት በመግለጽ የተጠናከረ ክትትል በማድረግ ይሰራልም ብለዋል። ስነ አካላዊና የአፈርና ውሃ ጥበቃ ስራዎችን በስነ ህይወታዊ የአፈርና ውሃ ጥበቃ ስራዎች ለመሸፈን በትኩረት እንደሚሰራም ገልጸዋል። በተፋሰስ ስራ ላይ የተሳተፉ የአካባቢው ህብረተሰብ ክፍሎች በሰጡት አስተያየት ባለፉት ጊዜያት በተሰሩ የተፋሰስ ልማት ስራዎች የነበሩ ጉድለቶችን በማረም የተፋሰስ ልማት ስራ የተሳካ እንዲሆን በቁርጠኝነት እንደሚሰሩ ተናግረዋል። በየወቅቱ የሚከናወኑ የተፋሰስ ልማት ስራዎችን ከሰውና ከእንስሳት ንክኪ ከመጠበቅ አንጻር ትኩረት ሰጥተው እንደሚሰሩም አስተያየት ሰጥተዋል። በወረዳው እየተከናወነ ካለው ከአፈርና ውሃ ጥበቃ ስራዎች ጎን ለጎን የቡና፣ የእንሰት ተከላና ሌሎችም የተቀናጀ የግብርና ልማት ስራ እየተከናወነ ይገኛል ሲል የወረዳው መንግስት ኮሚዩኒኬሽን ዘግቧል።
ለውሃ አዘል መሬቶች ተገቢውን ጥበቃና እንክብካቤ በማድረግ በአካባቢና በብዝሃ ሕይወት ላይ ሊከሰት የሚችለውን አሉታዊ ተጽዕኖ ለመቀነስ የተሰራ መሆኑን የአካባቢ ጥበቃ ባለስልጣን አስታወቀ። ባለስልጣኑ ውሃ አዘል መሬቶችን በዘላቂነት መጠበቅና መጠቀም የሚያስችል የመግባቢያ ስምምነት ከተለያዩ ተቋማት ጋር ተፈራርሟል። ምንትዋብ እያሱ ዝርዝሩን ይዛለች።
የመግባቢያ ስምምነቱ የአካባቢ ጥበቃ ባለስልጣን ከግብርና፣ ውሃና ኢነርጂ፣ መስኖና ቆላማ አካባቢ ሚኒስቴሮች ጋር እንዲሁም ከኢትዮጵያ ብዝሃ ሕይወት ኢንስቲትዩትና የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን ጋር ነው የተፈራረመው። የኢትዮጵያ አካባቢ ጥበቃ ባለስልጣን ዋና ዳይሬክተር ኢንጂነር ሌሊሴ ነሜ ኢትዮጵያ ያላትን የውሃ ሀብት በአግባቡ መጠበቅና መንከባከብ ለዘላቂ ልማት ወሳኝ ነው ብለዋል። በሁሉም የአገሪቱ አካባቢዎች በተለያየ ደረጃ ውሃ አዘል ወይም ረግረጋማ መሬት በመኖሩ የተፈጥሮ ሚዛንን ለመጠበቅ ያለውን ሚና ለማሳደግ ጥበቃና እንክብካቤ ማድረግ እንደሚገባ አመላክተዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተጀመረው አረንጓዴ አሻራ አካባቢና የውሃ ሀብትን ለመጠበቅ ከፍተኛ አስተዋጽኦ እያበረከተ መሆኑን ገልጸዋል። የውሃ አዘል መሬቶችን መጠበቅ የአየር ንብረት ለውጥ ተጽዕኖን ለመቋቋም ፋይዳው የጎላ መሆኑን አንስተው የተጀመሩ ስራዎችን የበለጠ አጠናክሮ ማስቀጠል ይገባል ነው ያሉት። የውሃ አዘል መሬቶች ለግብርናና ለቱሪዝም ልማት፣ ለጥናትና ምርምር ስራዎች ጨምሮ ፋይዳቸው የጎላ መሆኑን አመላክተዋል። የውሃ አዘል ወይም ረግረጋማ መሬቶችን በአግባቡ መጠበቅና መንከባከብ ካልተቻለ የመድረቅና የመጥፋት አደጋ ያጋጥማቸዋል ነው ያሉት። ይህም በብዝሃ ሕይወት መጥፋት ላይ አደጋ ከመፍጠር ባለፈ አካባቢ ጥበቃ ላይ አሉታዊ ተጽዕኖ የሚያሳድር መሆኑን ተናግረዋል።
ውሃ አዘል መሬቶች አንዱ እንደ ጥቅም የሚሆነው የ water security ን ያረጋግጥልናል። በተለይ መሬት ስር ያሉትን ውሃዎች የሚገብር ወይም እንደ ground water recharge የሚያደርግበት አንዱ መንገድ የውሃ አዘል መሬቶች በስፋት ስናገኝ ነው። ስለዚህ ይህ ትልቅ ስራ፣ ትኩረት እና እይታ የሚፈልግ ናቸው። ከተለያዩ ሀገራት season እየጠበቁ የሚመጡ አዕዋፋት አሉ። በተለይ እነዚህ አዕዋፋት ደግሞ ከሩቅ ምስራቅ፣ ከ Europe፣ ከተለያዩ የመጡ ለቱሪዝሞቻችን ወይም ለቱሪዝም ትልቅ ትሩፋት ሊሆን የሚችል ነገር ነው። ነገር ግን እነዚህም wetland ኦቻችንን ካልጠበቅን ወይም ደግሞ የተወሰኑት ደርቀው ከጠፉ እነዚህ የምናስባቸው biodiversities ወይ whether it is fish or birds እየጠፉብን ይመጣሉ ማለት ነው።
ባለስልጣኑ የውሃ አዘል መሬቶችን በዘላቂነት ለመጠበቅና ለማስተዳደር ከተለያዩ ባለድርሻ አካላት ጋር በጋራ እየሰራ መሆኑን አመላክተዋል። ለውሃ አዘል መሬቶች ተገቢው ጥበቃና እንክብካቤ በማድረግ በአካባቢና በብዝሃ ሕይወት ላይ ሊከሰት የሚችለውን አሉታዊ ተጽዕኖ ለመቀነስ እየተሰራ መሆኑን ጠቅሰው ስራዎችን በተቀናጀ መልኩ መስራት አስፈላጊ መሆኑን አመላክተዋል። ዛሬ የተፈረመው የመግባቢያ ስምምነትም የዚሁ አካል መሆኑን ጠቅሰው ይህም የተቀናጀና ውጤታማ የውሃ አዘል መሬቶች አጠቃቀም መፍጠር እንደሚያስችል ነው የገለጹት።
የተለያዩ ስራዎች እየተሰሩ እነዚህ ስራዎች ግን ተሰናስለው ተደምረው አንድ ላይ በህብረት ካልሰራናቸው የተበጣጠሰ ውጤት ነው የሚያመጡልን ማለት ነው። ስለዚህ እንደ challenge ያነሳናቸውን በሙሉ ወደ መፍትሄ እንዲመጣ ነው የዛሬው በተለይ ይሄ መግባቢያ ስምምነታችን በተናበበ ድግግሞሽ በሌለበት ውጤታማ የሆነ ስራ እንድንሰራ የሚያስችለን።
የመግባቢያ ስምምነቱን ከፈረሙት መካከል የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን ዋና ዳይሬክተር ኩመራ ዋቅጅራ እንዳሉት ኢትዮጵያ በተፈጥሮና በሰው ሰራሽ መንገዶች ያገኘቻቸውን የውሃ አዘል መሬቶች ባልተገባ መንገድ ጥቅም ላይ መዋል እንደሌለባቸው ተናግረዋል። እነዚህ ሀብቶች በዘላቂነት ተጠብቀው የሚፈለገውን ጥቅም እንዲያስገኙ የቅንጅት ስራዎች በተጠናከረ ሁኔታ ሊቀጥል እንደሚገባ አመላክተዋል።
በርካታ ረግረጋማ ቦታዎች፣ እርጥበት አዘል ቦታዎች በሀገራችን ውስጥ በተፈጥሮ ያሉም በሰው ሰራሽም የተፈጠሩ በርካታዎች አሉ። ይሁንና ባልተገባ መንገድ ጥቅም ላይ እያዋልናቸው መሆኑ ደግሞ አጠቃቀማችን ስርዓት ከሌለው ጉዳቱ ነው የሚያመዝነው። Wetland ን ፍጹም መጠቀም ያለብን ማለት አይደለም። አሁን ፍራቻው እሱ ነው። ሁሉንም ስነ ምህዳሮች እንድንጠቀማቸው ነው። ግን ከባህሪያቸው አንጻር በምን አይነት መንገድ ነው መጠቀም ያለብን? ምን አይነት management ነው የሚያስፈልገው? Sustainable እንዴት ማድረግ ይቻላል የሚለው ነገር ነው የሳት ነው።
በባለስልጣኑ የውሃ አካላትና ውሃ አዘል መሬቶች አጠቃቀምና ቁጥጥር ዴስክ ኃላፊ ዘሪሁን መንገሻ የመግባቢያ ሰነዱ ላይ ተቋማት ውሃ አዘል መሬቶችን ከጉዳት ለመታደግ ቅንጅታዊ አሰራሩን የበለጠ ማጠናከር የሚችሉበት አሰራር መያዙን አስታውቀዋል።
ውሃ አዘል መሬቶችን ለመጠበቅ፣ ለመንከባከብ፣ ለማልማት፣ በዘላቂነት ለመጠቀም የሚያስችሉ ተግባራቶችን ነው ያስቀመጥነው በመግባቢያ ሰነድ ውስጥ። እነዚህ ተቋማቶች በጋራ ውሃ አዘል መሬትን እስካሁን እየተጎዱ ነው፣ ግን ደግሞ በትብብር በቅንጅት ምን ይስሩ የሚል ዝርዝር ነገር ነው ያለው በውስጡ።
በኢትዮጵያ 2% ያህል መሬት ውሃ አዘል መሆኑን ቀደም ባሉ ዓመታት የተደረጉ የዳሰሳ ጥናቶች ያመላክታሉ ሲል ኢዜአ ዘግቧል።